ጸጋና ሰላም ከሁላችሁ ጋር ይሁን። እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር በድጋሚ በእናንተ መሃል ተገኝቼ እግዚአብሔርን ቃል እንዳካፍል እግዚአብሔር እድል ስለሰጠኝ ጌታን አመሰግነዋለሁ። እግዚአብሔር በመካከላችን አለ። እግዚአብሔርን በጣም አመሰግናለሁ። ዛሬ ከእናንተ ጋር የምካፈለው ቃል ጌታ የሰጠኝ የዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 11 ያለ ክፍል ነው። የዮሐንስ ወንጌል ምዕራፍ 8። የዮሐንስ ወንጌልን እያጠናው ስለሆነ ያው ከራሴ ጥናት ነው የማካፍለው። አንድ ሰው ቅርብ ጊዜ በጣም ወደ ጌታ እየቀረበ ያለ አንድ ሰው መጽሐፍ ቅዱስ ካንተ ጋር ላጥና የሚል ሀሳብ አቅርቦልኝ ኦንላይን እያስጠናሁ እያስጠናሁ my daily devotion ዮሐንስ ወንጌልን ጨረስን። አልበቃኝም፣ እንደገና ዮሐንስ ወንጌልን እናጥና። ስለዚህ ሁለተኛ ዙር እያጠናን ስለሆነ ከጥናታችን አካፍላለሁ። አይበቃም፣ የእግዚአብሔር ቃል አይጠበቅም። The word of God is so sweet። ከማር ይበልጣል፣ ከወተት ይበልጣል፣ ከወርቅ ይበልጣል። የእግዚአብሔር ቃልን የምትወዱ ደገፍ በሉና አሜን በሉ እስቲ። እግዚአብሔር የተባረከ ይሁን። ሃሌሉያ። የምትችሉ ለቃሉ ክብር ሲነበብ ቆመን እንሰማለን። የዮሐንስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ። ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያን በምንዝር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው፣ መምህር ሆይ፣ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን። አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትን እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰውም በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ፣ አንቺ ሴት እነዚህ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድ ስንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ አሁንም ጀምሮ ደግመሽ ኃጢአት አትስሪ አላት። አሜን። እግዚአብሔር የተባረከ ይሁን። ዛሬ የሚፈታ ሂድ የሚባል ሰው አለ። ሂጂ የምትባል ሴት አለች። ሃሌሉያ። ከሳሾች የሚጣሉለት፣ ፈራጆች የሚጣሉለት፣ ችግር የሚወገድለት፣ አንድ በአንድ ችግሩ ለቆት የሚሄድ ሰው በዚህ ጉባኤ አለ። ያ ሰው እኔ ነኝ የሚል ያጨብጭብ፣ አሜን ይበል፣ እልል ይበል። ሮባጋሳት ሮሞሻ። ቃልህ ፍቺ ያበራል። ልጆችሽ ከእግዚአብሔር የተማሩ ይሆናሉ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ አለ ንጉሥ ዳዊት። የእግዚአብሔርን ቃል የሚሰሙና የሚያደርጉ ብፁዓን ናቸው አለ ጌታ ኢየሱስ። ዛሬ በመካከላችን ቃልህ እንደ ወንዝ ይፍሰስ። ዛሬ በመካከላችን ቃልህ እንደ ዝናብ ይዝነብ። ዛሬ በቃልህ በመካከላችን እንደ እሳት ይንደድ። ጌታ ሆይ በአእምሮዬ አስብ፣ በአንደበቴ ተናገር። እኔ ዝቅ ዝቅ እላለሁ፣ አንተ ደግሞ ከፍ ከፍ በል። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እንቀመጣለን። ታሪኩ ሁላችሁ የምታውቁት በጣም የታወቀ የተወደደ የመጽሐፍ ቅዱስ ታሪክ ነው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ ያደረገው ነገር። ከታሪኩ ፍጻሜ ልጀምር። የታሪኩ ፍጻሜ ምን ሆነ? እቺ ሴት በችግር፣ በአስቸጋሪዎች፣ በከሳሾች፣ በጠላቶች ተከባ ነበረ። ነገር ግን at the end of the story ምን ይላል? ጠላቶቿ አንድ አንድ እያሉ ሄዱ ይላል። እግዚአብሔር የተመሰገነ ይሁን። አንድ አንድ እያሉ ሄዱ ይላል። ሁለተኛው ደግሞ ኢየሱስም ይህችን ሴት በመጨረሻ ላይ ምን አላት? ሂጂ በቃ አላት። እኔም አልፈርድብሽም፣ you are free to go አላት። እግዚአብሔር የተመሰገነ ይሁን። በቃ ሂጂ አለ። እና መጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 28ም የሚያልቀው እንግዲህ ወደ ዓለም ሁሉ ሂዱ። እግዚአብሔር ሰዎችን መፍታት ይወዳል። Release ማድረግ ይወዳል። ሃሌሉያ። አንድ በጣም የምወደው ደጋግሜ ያየሁት ፊልም አለ። የድሮ የአሜሪካን ፊልም ነው። The Shawshank Redemption ይላል። የእስር ቤት ፊልም ነው እና አባቴ ብዙ ጊዜ እስር ቤት ስለነበረ የእስር ቤት ፊልም ማየት እወዳለሁ። ያ ፊልም አንድ ሰው ሚስቱን ገደለ ተብሎ ነው የታሰረው፣ ግን አልገደለም። በስህተት እሱ ሳይገል ፍርድ ቤት አቅርበው ፈርደውበት መጨረሻ ላይ maximum security prison፣ የመጨረሻ ወንጀለኞች የሚታሰሩበት፣ እንደ አውሬ የሆኑ ሰዎች የሚታሰሩበት እነሱ መሃል ተጣለ። ነገር ግን ያ ሰው እስሩን አልተቀበለውም፣ ምክንያቱም ወንጀሉን ስላልሰራ። ብዙ ዓመት ግን አቤት የሚልበት፣ ፍርዱን የሚገለብጥበት ነገር አልነበረም። Maximum የመጨረሻው ፍርድ ተፈርዶበታል። እና ያ ሰው ብዙ ጊዜ እስር ቤት ውስጥ ብቻውን ነው የሚሄደው። Walk የሚያደርገውም ብቻውን ነው። እና አንድ ጓደኛ አፈራ እዛ እስር ቤት ውስጥ። ጓደኛው ምን ይለዋል? በቃ አንተ unique ነህ፣ ለየት ያልክ ነህ እና ወንጀሉን ግን ሰርተኸዋል ይለዋል። አልሰራሁም ይለዋል። ሁላችን እኮ ወንጀል አልሰራንም፣ ወንጀል ሰርቻለሁ ብሎ የሚያምን እስረኛ የለም አለ። ሁላችን all of us are innocent። ስለዚህ ወንጀሉን ሰርተህ ሊሆን ይችላል። ይሄ ሰው ግን ምን አደረገ? ትንሽ የእንጨት መቆርቆሪያ መዶሻ በኮንትሮባንድ ገዝቶ እስር ቤት ውስጥ አስገብቶ ለብዙ ዓመት ሲቆረቁር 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 መጨረሻ ላይ የማምለጫ tube ሰራ እስር ቤት ውስጥ። አንድ ሌሊት ተነስቶ በዛ ሾልኮ ጠፋ። እስር ቤቱ ተደናገጠ። እስር ቤቱ ተጯጯኸ። የእስር ቤቱ አለቃ ራሱን ገደለ። ከባድ ወንጀል ሆኖ ተገኘ እና ያ ጥቁር እስረኛ ጓደኛው፣ ይሄ የታሰረው ነጭ ነው ያመለጠው፣ ጥቁሩ እስረኛ ጓደኛው "Wow, look at my friend, he escaped። መጀመሪያውኑ ይሄ ሰው እኛ መሃል መኖር እንዳልነበረበት ይገባኝ ነበር" አለ። መጀመሪያውኑ እኛ walk ስናረግ እሱ glide ያደርጋል አለ። እኛ walk ስናደርግ እሱ relax ያደርጋል አለ። አንድ ነገር ገባኝ አለ። አንዳንድ ወፎች ለወጥመድ አይመቹም አለ። አንዳንድ I think some birds are not made for the cage። ኢየሱስን ያለው ለወጥመድ አይመችም። የትም ቢገባ ያመልጣል። ዛሬ ለማን እንደሆነ አላቅም፣ ለማን እንደሆነ I'm talking to someone. This is a season of your release። የምትለቀቅበት፣ የምትበርበት፣ የምትፈታበት፣ ሂድ ሂጂ የምትባሊበት ዘመን ነው። 2017 በኢትዮጵያ ላይ declare አደርጋለሁ። እናንተ ግለሰቦች ብቻ አይደለም፣ ሀገሪቱ ራሷ ትለቀቃለች። ክብር ስጡት ለናዝሬቱ ኢየሱስ in the mighty name of Jesus። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚች ሴት እስቲ ትንሽ እንነጋገር። ይቺ ሴት የዓለም ሕዝብ በሙሉ ተወካይ ነች። ይቺ ሴት የዓለም ሁሉ ሰዎች ወኪል ነች። የእኛ ተምሳሌት ነች። በመጀመሪያ ይቺ ሴት ተይዛ ነው የመጣችው። የተያዘችበት ኃጢአት ነው። ኃጢአቱ ምንም ይሁን ምን ኃጢአት ሰርታለች ተብላ ነው የመጣችው። ኃጢአት ሁለት ገጽታ አለው። The two facets of sin የምንላቸው ሁለት ገጽታ አለው። አንደኛው የኃጢአት ገጽታ የተሰወረ ነው። አንደኛው ደግሞ የተገለጠ ነው።
Hidden sin and visible sin የምንለው ነው። ይህቺ ሴት ወደ visible sin መጥታ ከመያዟ በፊት የዓለም ሕዝብ በሙሉ ያለበት የኃጢአት እስራት አለባት። ይሄ the captivity or the depravity of humanity የምንለው የሰው ዘር ከአዳምና ከሔዋን ጀምሮ ደሙ፣ ስነ ልቦናው፣ አእምሮው፣ መንፈሱ፣ ነፍሱ፣ ስጋው በኃጢአት የተበከለ ነው። እናትና አባቴ በኃጢአት ወለዱኝ አለ። ሰው ከተወለደ በኋላ አይደለም ኃጢአትን የሚሰራው። ገና ስንወለድ በኃጢአት ነው የምንወለደው። ገና ስንወለድ ኃጢአት ውስጣችን ነው ያለው። እኔ አብዛኛውን ቀኖቼን ከህፃናት ጋር ስለማሳልፍ ህፃናት innocent እንዳይመስሏችሁ። They have their tricky part። የሚገራርም ኃጢአት አላቸውና ወይ ሰው እላለሁ። ገና ህፃን ሆነው ቅናት አለ፣ ጥላቻ አለ፣ ተንኮል አለ፣ ውሸት አለ። ከየት ለመዱት ብንል ከየትም ውስጣቸው ነው ያለው። It is in them, it's in us። ሐዋርያው ጳውሎስ በሮሜ ላይ ምን ብሎ ይጽፋል? ማድረግ የምፈልገውን አላደርግም፣ ማድረግ የማልፈልገውን ሳደርግ እገኛለሁ። ከዚህ ከሞተ ሥጋ ማን ይለየኛል? ከክርስቶስ ኢየሱስ ፍቅር ውጪ እኛ ወደን ሺህ ጊዜ ብንታጠብ። ሉተር ምን አለ? በጣም ጽድቅ እፈልግ ነበር አለ። ከኃጢአት ነፃ ቅዱስ ሆኜ መኖር እፈልግ ነበር አለ። እስከ ሮም ድረስ ሄጄ የሮምን የቅድስና 70 ደረጃ ሰዎች እየጸለዩ የሚሄዱትን በንብርክክ 70 ጊዜ ወጣሁት አለ። ኃጢአቴን ይቅር በለኝ፣ እኔ ጻድቅ አድርገኝ እያልኩ ኃጢአቱን ተናዝዤ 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 70ኛው ደረጃ ስደርስ ከአንደኛው ደረጃ የባስኩ ነኝ አለ። ትዕቢቱ፣ ምኑ፣ ሐሳቡ ውስጤ የሚመላለሰው what can I do to make myself free? You can do nothing. There is absolutely nothing that you can do. ይህቺ ሴት በዛ bondage ውስጥ ነበረች። ይሄ bondage በውስጣችን ያለው ኃጢአት አንዳንድ ጊዜ public ይሆናል፣ ይወጣና ይታያል፣ ይታይና ይገለጣል። ከዛም በኋላ ያ public ሲሆን oh my God ብለን እንደነግጣለን፣ እናወራለን፣ እንጽፋለን፣ እናውጃለን፣ እናወግዛለን፣ እናገላለን። As if we are free, as if we are clean, as if we are holy, as if we are completely free from it። ሁላችን we are in the same boat። አወገዝነው አላወገዝነው፣ አንዳንዱ ከረባት ያረገ ኃጢአተኛ ነው። አንዳንዱ ቱታ ያረገ፣ አንዳንዱ ሸራ ያረገ፣ አንዳንዱ ጫማ ያረገ፣ አንዳንዱ የተቀመጠ፣ አንዳንዱ የቆመ፣ አንዳንዱ ቤተ መቅደስ ያለ፣ አንዳንዱ እስር ቤት ያለ፣ ሁሉም ኃጢአተኛ ነው። ከዚህ ኃጢአት ነፃ ሊያወጣ አንድ ቅዱስ ሰው በቀራንዮ መስቀል ላይ ተሰዋ። ስሙ የናዝሬቱ ኢየሱስ ይባላል። የእኛ ነፃነት በሱ የተነሳ ነው። ይቺ ሴት በዚህ situation ውስጥ ተያዘች። Both hidden and public። የኃጢአት ገጽታዎች internal ም ይሁን external ም ይሁን በሰው ላይ የሚያመጣው ተጽዕኖ አለው። መጀመሪያ ይህች ሴት minimum all aspect of her life፣ ሙሉ የህይወቷ ገጽታ ነው የተጎዳው። ኃጢአት ህይወትን ይጎዳል። ግልጽም ይሁን ስውር የሰውን ህይወት ይጎዳል። ይህች ሴት ወስደን ብናያት በዮሐንስ ወንጌል ምዕራፍ 8 ውስጥ መጀመሪያ psychologically ወይም የስነ ልቦና ችግር ወይም ጫና ወይም ክስረት እንደሚያጋጥማት በዚህ ታሪክ እናያለን። ሰው ሁሉ ignore ነው ያደረጋት። ሰው ሁሉ ነው ያገለላት ከኃጢአቷ የተነሳ። ሌላስ መንፈሳዊ spiritual impact ወይም attack ነው የደረሰባት። ሌላስ physical ደግሞ ይቺን ሴት በድንጋይና በዱላ ሊደበድቧት፣ ድንጋይና ዱላ የሚያስነሳ በግለሰቦች መሃልም ይሁን በህዝቦች መሃልም ይሁን በሀገሮች መሃልም ይሁን ኃጢአት ነው። Physical ደም በደም የሚያደርግ፣ የሚያጋድል፣ የሚያጫርስ ሌላው economic ኃጢአት ብዛት፣ እንደዚህ አይነት ተንኮሎች፣ ችግሮች የድህነት ምንጮች ናቸው። ያደህያል። እቺ ሴት መስራት አትችልም። ስለዚህ ከድህነት መውጣት አትችልም። Prosper ማድረግ አትችልም እቺ ሴት because she is under so much oppression። Socially ትገለላለች። ያቺ ኃጢአተኛ ይላል ሰው ሁሉ፣ ያቺ ያቺ ይላል። So socially ትገለል ነበረ። Emotional depressed ነች፣ ታዝናለች እቺ ሴት። ይህቺ ሴት በዚህ ሁሉ bondage ውስጥ ስላለች intellectual freedom አይኖራትም። ማንበብ አትችልም፣ መማር አትችልም፣ ማወቅ አትችልም፣ እውቀት መጨመር አትችልም፣ ማደግ አትችልም። ይህቺ ሴት በምንም አይነት ሁኔታ የተጎዳችና የተገለለች ነች። Disadvantageous አድርጓታል እቺ ሴት። ስለዚህ እነዚህ ሰዎች አውግዘዋታል፣ አግልለዋታል፣ ተወግዳለች፣ ተቸግራለች፣ ተቸገረች። አንዳንድ ጊዜ ሰው ይቸገራል፣ ችግር ውስጥ ይገባል። ቸገረኝ ይላል። ወይ የስነ ልቦና፣ ወይ የገንዘብ፣ ወይ የጤና፣ ወይ የሰላም፣ ወይ የመንፈስ የሆነ ነገር ይቸገራል። ከዚህ ችግር ውስጥ እንግዲህ ልትወጣ የምትችልበት መፍትሄ ያስፈልጋታል። እነዚህ ሰዎች ተሰብስበው አንድ ነገር አደረጉ። ፈረዱባት። They judged her. ኮነኗት። ሊደበድቧት ፈለጉ፣ ሊወግሯት ፈለጉ፣ ሊገሏት ፈለጉ። የመጽሐፍ ቅዱስ መፍቻ በቲዮሎጂ ሁለት ነገር አለ። Law and gospel ይባላል። ሕግና ወንጌል ወይም ደግሞ ንስሐና የኃጢአት ስርየት፣ repentance and forgiveness of sin። ይህችን ሴት የያዛት ሕግ ነው። የያዛት ሕግ ነው። አንድ ጊዜ አንድ 10 ዓመት በፊት አንድ በጣም የምወደው ጓደኛዬ እዚህ ሀገር ታሰረ። በጣም ሀብታም ነጋዴ ነው። በጣም የምቀርበው ጓደኛዬ ነው። ታሰረ። በግፍ በግፍ ታሰረ። በውሸት ታሰረ። እና እስር ቤት ውስጥ እኔ ሄጄ ጠይቄዋለሁ አንድ ሁለት ጊዜ ከአሜሪካን መጥቼ። ከዛ በኋላ አንድ ቀን ዋሽንግተን ዲሲ እራት እየበላን ማደሪያችን ሆቴል ስወርድ ሰውየውን ጓደኛዬን ያሰረውን ባለስልጣንና ከእሱ ጋር የመጡትን team ሆቴል ውስጥ አገኘሁት። እንደ ዲሲ ሰዎች አልሰደብኩትም፣ ግን ቀረብኩና ሰላም አልኩት። ሰላም ስለው ያቀኛል። እንዴት ነህ ዶክተር አለኝ። ሰላም አልኩት። ጓደኛዬን አንተ ነህ እንዴ ያሰርከው አልኩት። አይደለሁም አለኝ። ሕግ ነው ያሰረው አለኝ። ተፈቶ ነበር ደግሞ ጓደኛዬን። Okay, okay፣ እሺ ላሻሽልልህ። ጓደኛዬን አንተ ነህ የፈታኸው አልኩት። አይደለም፣ ሕግ ነው የፈታው አለኝ። ይህቺ ሴት ምንድን ነው ያሰራት? ምንድን ነው የፈረደባት? የሙሴ ሕግ። ከዛ በኋላ በጣም ደስ የሚለው የታሪኩ chapter ይመጣል። እየዘፈኑ እየጨፈሩ ያዝን፣ ቁጥጥር ስር አደረግን እያሉ ድንጋይ ይዘው ዱላ ይዘው ሁሉን ይዘው አምጥተው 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 ከኢየሱስ ጋር አጋጠሟት። Now at the center of the scene፣ በመድረኩ መሃል ኢየሱስና ይቺ ሴት ቆመዋል። እስቲ ሁለት እጃችሁን አንሱ ልባርካችሁ። በዘመናችሁ እናንተና ኢየሱስ መሃል መድረክ ያዙ። የሚገፋችሁ ሁሉ ከኢየሱስ ጋር ያጋጫችሁ፣ የሚያሳድዳችሁ ከኢየሱስ ጋር ያጣብቃችሁ። አሜን በሉ በደንብ አድርጋችሁ። ሃሌሉያ። አምጥተው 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 ከኢየሱስ ጋር አገናኟት። ኢየሱስን ቆሙና ነገሩት ችግሩን። ይህቺ ሴት ስታመነዝር ያዝናት። እንደ ሙሴ ሕግ መውገር መግደል እንችላለን። አንተስ ምን ትላለህ አሉት። ኢየሱስ በርከክ ብሎ መጻፍ ጀመረ። ምን እንደጻፈ ስላልተጻፈ አላውቅም። ነገር ግን አንድ ነገር አውቃለሁ። እሱ እግዚአብሔር ነው። እሱ አምላክ ነው። የጻፈው ቃል ነው። የተጻፈው የእግዚአብሔር ቃል ነው። የተጻፈው የእግዚአብሔር ቃል ነፃ ያወጣል። ክብር ለእግዚአብሔር ይሁንለት። ጻፈ፣ በጉርበቱ ጻፈ። ጻፈ የሚለው ሁለት ጊዜ ተጽፏል። ምዕራፍ ቁጥር 6፣ ቁጥር 8 ላይ፣ ቁጥር 6 እና ቁጥር 8 ላይ እንደዚህ ብሎ ተጽፏል። ቁጥር 6፣ የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። እስቲ ጻፈ በሉ። ቁጥር 8 ደግሞ፣ ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። That is what we call the written word of God, the scripture የምንለው፣ scriptura የምንለው የተጻፈው ቃል ያንን ነው የሚያሳየን። ኢየሱስ ክርስቶስ ጻፈ። አልተናገረም፣ አልተነበየም፣ አልሰበከም፣ አልዘመረም። ምን አደረገ? ጻፈ። ጎንበስ ብሎ ጻፈ። My friends, የተጻፈው ቃል ብቻውን ጉልበት አለው። ማንም ቢረዳው ባይረዳው፣ የማንንም እርዳታ የማይፈልግ የተጻፈው ቃል ታሪክ ይሰራል። ሃሌሉያ! ክብር ስጡት ለናዝሬቱ ኢየሱስ። ሃሌሉያ፣ ሃሌሉያ! ኢየሱስ የነጻነትን ሥራ የጀመረው በመጽሐፍ ቅዱስ ነው። የትም ሀገር፣ የትም ትውልድ፣ የትም ግለሰብ ያ የተጻፈውን መጽሐፍ በእጁ ከገባ ሕይወቱ መለወጥ ይጀምራል። Without any help, without any support, without any encouragement, without any participation, ማንም ሰው ሳይሳተፍበት ቃሉ ብቻውን ኃይለኛ ነው። ሃሌሉያ! ክብር ለእግዚአብሔር ይሁንለት። ቃሉ ብቻውን ኃይለኛ ነው። ኢየሱስ ክርስቶስ ያንን ነገር አደረገ፣ ጻፈው። ይሄ ጻፈው የሚለው script ነው። Scriptura የሚለው script ነው። ቲያትር ሲሰራ፣ ፊልም ሲሰራ፣ ድራማ ሲሰራ ከድራማው በፊት script ኡ ይጻፋል። Actor ኦቹ ከ script ኡ ውጪ መንቀሳቀስ አይችሉም። እኔና እናንተ actor ኦች ነን። Script ኡ ተጽፎልናል። የእኛ script ተጽፎልን እንዴት እንደምንበላ፣ እንደምንጠጣ፣ እንደምንወጣ፣ እንደምንገባ፣ ምን እንደምንሆን፣ እንደምንኖር፣ እኔ ቃሉ ያለኝን ነኝ የሚል ሰው ብቻ ደገፍ ብሎ አሜን ይበል። You are what the word says that you are. You are going to do what the word says you're going to do. የእግዚአብሔር ቃል ከጀርባችን ሕይወታችንን የሚቆጣጠረው ጉልበት ያለው፣ አቅም ያለው ነገር ነው። ሶፍትዌራችን ቃሉ ነው። እሱ በሚለን እንሄዳለን። ኢየሱስ ጎንበስ ብሎ ጻፈ። Scripture ኡን ጻፈ። ሰይጣን በምድር ላይ እንደ scripture የሚጠላው ነገር የለም። እንደ መጽሐፍ ቅዱስ የሚጠላው ነገር የለም። ክርስቲያኖች መጽሐፍ ቅዱስን እንዳያነቡ የሚያሰንፋቸው ለዚህ ነው። ከቃሉ የሚነጥላቸው፣ ቃሉን እንዳይወዱ የሚያደርጋቸው ለዚህ ነው። ይሄ እንግዲህ የተጻፈው ቃል ነው። ከዛ በኋላ፣ ከጻፈ በኋላ እነዚህ ሰዎች የተጻፈውን ነገር ስላላነበቡም ሊሆን ይችላል፣ የተጻፈውንም ስላልፈለጉ ሊሆን ይችላል። እንደገና ነዘነዙት ይላል። ምን ትላለህ? ምን ትላለህ? ምን ትላለህ? ምን ትላለህ? ብድግ አለና መናገር ጀመረ። እንደዚህ አላቸው ኢየሱስ ቁጥር 7 ላይ፣ መልሰው በጠየቁት ጊዜ ግን ቀና ብሎ ሲጽፍ ጎንበስ ብሎ፣ ሲናገር ቀና ብሎ፣ ቀና ብሎ እንደዚህ አለ፣ ከናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። Content ኡን ተውት፣ ምን እንዳለ ተውት። ቅድም ምን አደረገ? ጻፈ። አሁንስ ምን አደረገ? አለ። ጻፈ፣ አለ። ምንድን ነው ያለው? የእግዚአብሔርን ቃል ነው ያለው። አንዳንድ ጊዜ ክርስቲያኖች፣ evangelical Christians የምንባል እኛ ሁልጊዜ እሁድ እሁድ church እንመጣለን። Church መምጣት እንወዳለን። ቅድም ፓስተር ሶፊ እንዳለችው church እንመጣለን። እሁድ ጠዋት ተነስተን ልብሳችንን ለብሰን መኪናችንን አስነስተን church መጥተን ቁጭ እንላለን።
እዚህ ቆሞ የሚናገረን ፓስተር አዲስ ነገር አይነግረንም። There is nothing new. Next week ብትመጡ ከዋሸሁ ደውሉና ንገሩኝ። ስለ ኢየሱስ ነው የሚነገራችሁ፣ ሌላ ነገር አይደለም። 52ቱንም እሁድ ስለ ኢየሱስ ነው የምትሰሙት። ፋሲካ ተመልሳችሁ ትመጣላችሁ። አዲስ ልብስ፣ ዝግጅቱ፣ ምግቡ፣ ምኑ፣ ሩጫው ወደ ቸርቹ ቦታ እንዳታጡ። ምን ለመስማት? ኢየሱስ ተነስቷል። አምና አልሰማንም እንዴ? ሰምተናል። ዘንድሮም ስንሰማ ግን excited ነን። ሁልጊዜ excited ነን። አሁን የሆነ ፖለቲከኛ ወይም የሆነ ፈላስፋ ወይም የሆነ አስተማሪ every Sunday አንድ ነገር ቢያስተምራችሁ I guarantee you ተመልሳችሁ አትሄዱ። ይሰለቻል። ምን ይሄ ሰውዬ አዲስ ነገር የለውም እንዴ? ግን እናንተ ፓስተር ዘሩን አዲስ ነገር የለውም እንዴ ብሎ ያጉረመረመ ሰው የለም። ምን ከየት ያምጣ? ከየት ያምጣ? ሌላ ነገር የለም። ኢየሱስ ለዘላለም ጌታ ነው። The same news። በጣም የሚገርመኝ ግን ንጉስም ባሪያም ሀብታምም ደሃም የተማረም ያልተማረም ወታደርም እስረኛም ኃጢአተኛም ፓስተሩም ማንም ሁሉም እሁድ ጠዋት እኩል ቁጭ ብሎ አንድ ነገር ይሰማል። የናዝሬቱ ኢየሱስ የጌቶች ጌታ ነው። የናዝሬቱ ኢየሱስ የነጻነት አምላክ ነው። ለዚህ ንጉሥ፣ ለዚህ ታላቅ ጌታ ታላቅ እልልታ፣ ታላቅ ጭብጨባ፣ ታላቅ ጩኸት። ሃሌሉያ። ቤታችን የተጻፈውን እናነባለን። በጉባኤ የሚታወጀውን እንሰማለን። That is why it is extremely important, extremely important እንደ እግዚአብሔር ሕዝብ መሰብሰብ፣ አብሮ ማምለክ፣ የሚነገረውን ቃል መስማት በጣም important ነው። በዚህ ታሪክ ላይ ዮሐንስ ወንጌል ምዕራፍ 8 ላይ አራት የእግዚአብሔር ቃል አገላለጦች ተገልጠዋል። የእግዚአብሔር ቃል አንደኛ ሕግ ነው። It is the Torah የምንለው፣ ይሄ ቶራ የምንለው የእግዚአብሔር የተጻፈው ሕግ ነው። የእግዚአብሔር ሕግ ነው። ያ መሰረት ነው። Pentateuch በምንለው በመጀመሪያው የአምስቱ የሙሴ መጽሐፍ ውስጥ ተደጋግሞ ያለው ነው። ቶራ ነው። ሁለተኛው scripture ነው ወይም scriptura ነው፣ የተጻፈው ቃል ነው። ሶስተኛው ሬማ ነው። ሬማ ደግሞ የተነገረ ቃል ማለት ነው። The declared word, the spoken word ነው። አራተኛው ደግሞ incarnation ነው ወይም ካርኒስ ነው፣ ስጋ የሆነው ቃል ነው። ስጋ የሆነው ቃል ደግሞ ማን ነው? ኢየሱስ ነው። ቶራ ይኸው በሙሴ ሕግ ተፈረደባት። The scripture የተጻፈው፣ the rhema የተነገረው፣ መጨረሻ ላይ ደግሞ ካርኒስ ወይም incarnated የሆነው ስጋ የሆነው ቃል ነው። አራቱም እዚህ ላይ አለ። ቃል፣ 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 ቃል። ዛሬ አንድ አዋጅ አለኝ። ቃል ነፃ ያወጣል። ሃሌሉያ። እንዲያውም ጠዋት ወደዚህ ለመምጣት ስጸልይ እዚህ ጋር declare ሳይሆን prophesy አርግ ነው ያለኝ። በትንቢት ታምናላችሁ? ሃሌሉያ። Do you believe in prophecy? Do you believe in prophecy? አሁን ያለንበት ክረምት ነው። አሮጌው ዓመት ሊያልፍ ነው። በጌታ በኢየሱስ ስም ይሄ ቃል መጪው ዘመን የነጻነትህን መሰረት ይጥልልሃል። የነጻነት ዓመት ነው። አንተ ለወጥመድ አትመችም፣ ለኃጢአት አትመችም፣ ለፍርድ አትመችም፣ ለድህነት አትመችም፣ ለ depression አትመችም፣ ለበሽታ አትመችም፣ ለችግር አትመችም፣ ለጭቅጭቅ አትመችም። ይሄ ነፃ የሚያወጣ ቃል ተለቆልሃል። In the mighty name of Jesus. ሬባ ጋላባዶና ማሽያ። እስቲ ለመብረር የተዘጋጃችሁ፣ የመብረር ስሜት ያላችሁ ደገፍ በሉና አሜን በሉ። ወደ ሌላ ከፍታ፣ ወደ ሌላ reality፣ ወደ ሌላ chapter። የዚችን ሴት ታሪክ፣ የዚችን ሴት ወጥመድ፣ የዚችን ሴት ተራራ፣ የዚችን ሴት መከራ ኢየሱስ ቀጥቅጦ የደረመሰላት በቃሉ ነው። እስራኤላውያን በባቢሎን እስር በተያዙ ጊዜ፣ ከባቢሎን ደግሞ ቀጥሎ በፔርዥያ፣ ከዛስ በግሪክ፣ ከዛስ በሮም፣ አራት የተለያዩ empire ኦች ተቀያይረው ሲገዟቸው፣ እነዚህን አራት empire ኦች ለማስለቀቅ መጽሐፍ ቅዱስ minimum 16 የትንቢት መጽሐፎች ብሉይ ኪዳን ላይ አሉ። ከኢሳይያስ እስከ ሚልኪያስ። አንደኛው part Major prophets and then minor prophets። አራት major prophets ኢሳይያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል፣ እነዚህ ሰፋፊዎቹ ናቸው። ከዛ ደግሞ 12 ደግሞ ትናንሽ የ size ኣቸው ትናንሽ የሆኑ የትንቢት መጽሐፍ፣ 16 የትንቢት መጽሐፍት ምንድን ነው ያደረጉት? Empire ኦችን ነው የደበደቡት። ድህነትን ነው የደበደቡት። እስር ቤትን ነው የደበደቡት። ጨለማን ነው የደበደቡት። ከዛም በኋላ ጊዜው ሲመጣ ቃል ስጋ ሆኖ መጣ። ከዛ በኋላ ባርነት የለም፣ ነፃነት ነው። ድህነት የለም፣ ብልጽግና ነው። ችግር የለም፣ መፍትሄ ነው። Depression የለም፣ ደስታ ነው። ኤይ ከዚህ በኋላ አንተ ልትጨነቅ አልተፈቀደልህም። ልትቸገር አልተፈቀደልህም። ልትደኸይ አልተፈቀደልህም። ልትታሰር አልተፈቀደልህም። ልትሰቃይ አልተፈቀደልህም። ነፃ የሚያወጣ ቃል ተለቆልኛል የሚል እስቲ ቆሞ ለ30 ሰከንድ በእልልታ፣ በጭብጨባ፣ በጩኸት ለጌታ ክብር ስጠው፣ ክብር ስጠው፣ ክብር ስጠው። ነፃ የሚያወጣ ቃል ተለቋል። ነፃ የሚያወጣ ቃል ተለቋል። ሃሌሉያ። አንድ ነገር ልንገራችሁ፣ እንደ ቆማችሁ የሚታየኝን ነው የምነግራችሁ። ይቺ የምንኖርባት ምድር ኢትዮጵያ ለብዙ ዘመን ክንፍ አልነበራትም። አሁን ግን ክንፍ ሰጠዋት ይላል ጌታ። የመብረሪያዋ ዘመን መጣ። የከፍታዋ ዘመን መጣ። የመነሳቷ ዘመን መጣ። የመውጣቷ ዘመን መጣ። የማምለጧ ዘመን መጣ። እስራቷ ተበጣጠሰ። ገመዷ ተበጣጠሰ። ያ ማለት ያንተ ገመድ ተበጣጠሰ ነው። የመነሳቴ ዘመን መጣ የሚል የታል እልልታ ለጌታ? ቁጭ በሉ። እንቆቅልሽ ነበረ የዚህ ምድር ጉዳይ፣ እንቆቅልሽ ነው። በዝናብ ብዛት ከአፍሪካ አንደኛ፣ ከላይ ውሃ፣ ወንዙ ውሃ፣ ከርሰ ምድሩ ውሃ፣ አፈሩ ጥቁር፣ አየሩ ተስማሚ፣ ህዝቡ አስደናቂና ውብ፣ የሚገርም location፣ ጂኦግራፊው አስደናቂ፣ climate ኡ አስደናቂ፣ potential ኡ አስደናቂ፣ ሚነራሉ አስደናቂ። ነገር ግን ምንድን ነው የዓለም ጭራ ያደረገው? ይሄ መንፈሳዊ እንቆቅልሽ ነበረ። አሁን ልንገራችሁ፣ በሕግ ሆኖ መጣ፣ ተጽፎ መጣ፣ ታውጆ መጣ፣ ተተንብዮ መጣ። የመለቀቃችን ዘመን መጣ። ማንም የማይችለን ዘመን መጣ። ትለቀቂያለሽ፣ ትለቀቃለህ፣ ታመልጣለህ፣ ታመልጫለሽ። ይሄ ልንገራችሁ በድፍረት፣ ይሄ ክረምት የመሰቃየታችን መጨረሻ ነው። ካመንክ ክብር ስጠው ለናዝሬቱ ኢየሱስ። ሃሌሉያ። እነዛ ሰዎች ልንገራችሁ፣ they don't know what was happening። ቆንጭራ ነው የሚታያቸው፣ ድንጋይ ነው የሚታያቸው፣ መምታት ነው የሚታያቸው፣ መግደል ነው የሚታያቸው። Jesus neutral ሆኖ ይጽፋል፣ ይናገራል፣ ይመለከታቸዋል። ምንም ነገር፣ ምንም ነገር። በጣም የሚገርመኝ የሴትየዋ ነው። ቆማ በቃ ይህን ድራማ ታያለች። ሃሌሉያ። ቅርብ ጊዜ ኢየሱስ ጠላቶችን ጉድ ሲያደርግ ቆመህ ታያለህ። ኤይ የት አለ? ሃሌሉያ። አንድ ጊዜ ከአሜሪካን መጥቼ እዚህ ስራ ስጀምር አንድ group ችግር ፈጠረብኝ። ተነሳብኝ፣ ዘመተብኝ፣ መውጫ መግቢያ አሳጣኝ፣ አስቸገረኝ። በኋላ ኢየሱስ ምን እንደሚያደርግ ታውቃላችሁ? ከነሱ አጠገብ ፎቅ ገዝቶ ሰጠኝ፣ ጎረቤታቸው ላይ። አሁን ሲወጡም ሲገቡም ፎቄን እያዩ ያልፋሉ። ሰው አትጥሉ፣ ከጠላችሁ አጠገባችሁ ፎቅ ይገዛለታል። አንድ ነገር፣ እቺ ሴት ቆማ ኢየሱስ እነዚህን ጉድ ሲያደርጋቸው ታያለች። እነሱ ከምድር እሱ ከሰማይ፣ እነሱ ከታች እሱ ከላይ፣ እነሱ በሰው እሱ በመለኮት፣ እነሱ በስጋ እሱ በመንፈስ፣ በአቅም ይበልጣቸዋል፣ ያሸንፋቸዋል፣ እሱ ድል ያደርጋቸዋል። ቆማ ታያለች። ይሄ ሁሉ ካለፈ በኋላ አንድ ነገር ሆነ ይላል። በጣም ደስ የሚለኝ ቃል ይህንን ተናግሬ ጨርሳለሁ። እንደዚህ አለች። እነርሱ ይህንን ሲሰሙ ይላል፣ ቶራ፣ scriptura፣ rhema፣ incarnation ይሄ ሁሉ አልገባቸው። መጨረሻ ላይ ግን ሰሙ ይላል። ገባ።
ውስጣቸው ዘልቆ ገባ ቃሉ። እነርሱ ይህንን ሲሰሙ ሕሊናቸው ወቀሳቸው። እሷን የወቀሱት ማን ናቸው? እነሱ። እነሱንስ የወቀሰው ምንድን ነው? ሕሊና። ውስጣቸው ወቀሳቸው። ሕሊናቸው ወቀሳቸውና ከሽማግሌ ጀምሮ እስከ ኋለኞች አንድ አንድ እያሉ ወጡ። እፎይ በሉ እስቲ። ኢየሱስ ችግርን መፍታት ሲጀምር ድሮ ካስቸገረ ጀምሮ ዛሬ እስከሚያስቸግርህ ድረስ ትንቢት ነው፣ ተቀበል። ትንቢት ነው፣ ተቀበይ። አንድ በአንድ ለቆ ይሄዳል። አንድ በአንድ ጥሎ ይሄዳል። አንድ በአንድ ጥሎ ይሄዳል። የነጻነቴ ጊዜ መጣ የሚል ደገፍ ብሎ ሶስቴ አሜን ይበል። እንደገና የመጨረሻ። አንዳንዱ ችግር አብሮን ያረጀ ችግር አለ። ሽማግሌ የሆነ የማይለቅ ችግር፣ ችክ ያለ ችግር አለ። እሱም ለቆ ይሄዳል። ቅርብ ጊዜ የተፈጠረውም ችግር ለቆ ይሄዳል። የጥንት የቅድመ አያት ችግርም ለቆ ይሄዳል። ሲሄድ ደግሞ አንድ በአንድ ይሄዳል። ሃሌሉያ። አምላካችን ሁለት አይነት miracle ነው የሚሰራው። አንዳንዴ instantaneous miracle የምንለው አሁን ይጀመራል፣ አሁኑ የሚሆን miracle አለ። This is what we call instant miracle። አሁን ያለ miracle ነው። አሁን የተጀመረ miracle። አሁኑኑ የእግዚአብሔር ቃል ይወጣና ግልብጥብጥ አድርጎ አዲስ ተአምር ይሰራል። አንዳንድ ጊዜ ደግሞ በ process ይሰራል። ቀስ በቀስ ይላል። ቀስ በቀስ የሚበል instantaneous የሚሆን ዘመኑ የመፈታታችን ዘመን ነው። ሃሌሉያ። Hey፣ አንድ በአንድ ዱላ እየጣሉ፣ አንድ በአንድ ድንጋይ እየጣሉ፣ አንድ ነገር ተነብያለሁ። በዚህ ዘመን ድንጋይና ዱላ የያዘ ሁሉ አንድ በአንድ ይጥላል። Hey፣ ተቀበል። ምድራችን ሰላም ትሆናለች። ምዕራብ ሰላም ይሆናል። ሰሜን ሰላም ይሆናል። ደቡብ ሰላም ይሆናል። ምስራቅ ሰላም ይሆናል። ጎረቤት አገሮቻችን ሰላም ይሆናሉ። ዱላ የሚያስጥል የእግዚአብሔር ቃል መጥቷል የሚል አሜን ይበል። ድንጋዩን ጣሉት። አንድ ጊዜ ዴንቨር ኮሎራዶ እናገለግል ነበር። አሁን እነ ፓስተር ቤታ ያሉበት church። ልክ እኔ ለማገልገል ስወጣ ግዙፍ powerful የሆነች ሴት አጋንንት ይጮሃል ከውስጧ፣ physically big። ከዛም በኋላ ይዘዋት ይወጣሉ። አራት ወንድ አስተናጋጅ በደንብ በደንብ አነጋገረቻቸው በቦክስ። ላብ በላብ ሆነው፣ ሸሚዛቸው ተቀዶ፣ ከረባታቸው ተገልብጦ፣ እኔ ልክ ከ pulpit ስወርድ እንደጀመርከው ናና ጨርሰው አሉ። እነሱ ተደብድበው የፓስተሩ ቢሮ ፎቶግራፍ አልቀረም፣ ፖስተር አልቀረም፣ ግልብጥብጥ አድርጋ እኔና ፓስተሩን እንዲህ ብላ ነው የምትጠብቀን። ባልየው ውጭ ነው የሚቆመው፣ ጸባይዋን ስለሚያውቅ። ጸባዩ ስንት ዓመት ተደብድበዋል። ባልየው ቦክስ ጠግቦ የኖረ ስለሆነ እኔ አልገባም አለ። እናንተ እንዳረጋችሁ አድርጉ። እና ከገባን ከጸለይን ነፃ ከወጣች በኋላ እንዲህ አለች፣ ተንበርክካ ጌታዬ ነፃ አወጣኸኝ አለችና ወደ ባሏ ወየው ወየው፣ ያ ሁሉ ዱላ እኔ አይደለሁም፣ እኔ አይደለሁም። That was not from me. That abuse, that craziness, that physical abuse was not from me አለች። ዱላው የኔ አልነበረም፣ ቦክሱ የኔ አልነበረም፣ ጥላቻው የኔ አልነበረም፣ ቃላቱ የኔ አልነበረም። በእጄ ያስቀመጠው አጋንንት ነው። Hey፣ በኢትዮጵያ እጅ ዱላ ነበረ፣ አሁን ይወድቃል። ጦርነት ነበር፣ አሁን ይወድቃል። ድንጋይ ነበር፣ አሁን ይወድቃል። ኧረ አሜን በሉና ተቀበሉ። ጥላቻ ነበር፣ አሁን ይወድቃል። ጭቅጭቅ ነበር፣ አሁን ይወድቃል። ግጭት ነበር፣ አሁን ይወድቃል። መለያየት ነበር፣ አሁን ይወድቃል። ዱላን የሚያስጥል የእግዚአብሔር ቃል ይኸው መጥቷል። ደብለቅለቅለቅ ያለ ክብር ለናዝሬቱ ኢየሱስ። ሃሌሉያ። Do you believe this?
ይሄ morning, it's not an ordinary morning። ይሄ Sunday, it's not an ordinary Sunday. It's an extraordinary Sunday. It is a Sunday of freedom. It is a moment of declaration. It is a day of victory in the mighty name of Jesus። ክብር ስጡት ለጌታ። እንቆማለን ባለንበት፣ እንቆማለን ባለንበት። አይበቃም፣ ክብሩ አይበቃም፣ እልልታው አይበቃም። የነጻነት ዘመን መጣ። የድል ዘመን መጣ። የክብር ዘመን መጣ። ዱላ የሚጣልበት፣ ፍቅር የሚታወጅበት፣ ይቅርታ የሚታወጅበት። ሃሌሉያ! እስቲ እንደቆማችሁ ልንገራችሁ። Something amazing happened at the end። በመጨረሻ ላይ የሆነው ነገር ነው የሚገርመኝ፣ በጣም ደስ የሚለኝ። At the end of the day ምን ሆነ ይላል ቁጥር 10 ላይ፣ ኢየሱስ ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ። Hey, at the end of the day የሉም። ከሴቲቱ በቀር ማንንም ባላየ ጊዜ ኤይ እንደዚህ አለ፣ አንቺ ሴት አላት፣ እነዛ ከሳሾችሽ ወዴት አሉ? የፈረደብሽ የለምን አላት። በጣም ደስ የሚለኝ የእሷ መልስ ነው። ጌታ ሆይ አለች፣ አንድ እንኳን የለም አለች። እስቲ ተንብዩ ከኔ ከዚህ በኋላ በሉ፣ አንድ ችግር ሳይቀር ይወገዳል። Let me tell you, this is not my word። ይሄ የኔ ቃል አይደለም፣ ቃሉ ላይ ነው የተጻፈው። ምንድን ነው ያለች? አንድ እንኳን ሳይቀር፣ ሃሌሉያ፣ ነፃ ሆናለሁ የሚል አሜን ይበል። ልንገራችሁ፣ ልተንብይባችሁ፣ ላውጅባችሁ፣ ልናገርባችሁ፣ አንድ ሳይቀር አንድ በአንድ ለቆ ይሄዳል። ሃሌሉያ። እኔ አይ ካንት ዌይት ፎር ዘ ካሚንግ ኒው ይር። እኔ I'm already there። እኔ በመንፈስ already እዛ ነኝ። አይ ካንት ዌይት። በምድራችን ላይ ለዘመናት ያሰቃየን ያጎሳቆለን አንድ ሳይቀር ለቆ ይሄዳል። ክብር ስጡት ለናዝሬቱ ኢየሱስ። ይሄንን ማን ሰራው? ነፃነቱን ማን ሰራው? ችግሩን ማን አስወገደው? የተጻፈውና የተነገረው የእግዚአብሔር ቃል። በምድራችን ላይ ዛሬ ከተራራው ላይ ቃሉ ይሰበክ፣ ከወንዙ ቃሉ ይሰበክ፣ ከገጠር ቃሉ ይሰበክ፣ ከቴሌቪዥን ቃሉ ይሰበክ፣ ከ social media ቃሉ ይሰበክ። ቃሉ የነፃነታችን ምንጭ ነው የምትሉ በእልልታ በጭብጨባ ክብር ስጡት ለጌታ። Father, in the name of Jesus, we declare your goodness over this assembly. በዚህ ጉባኤ ላይ ክብርህን እናውጃለን። ነፃ የሚያወጣው ቃል ስለመጣ እናመሰግንሃለን፣ እንወድሃለን፣ እናደንቅሃለን፣ እናከብርሃለን፣ እንሰማሃለን። ቃልህ የነፃነታችን ምንጭ እንደሆነ እንቀበላለን። እኛ በሉ እስቲ ለወጥመድ የማንመች ነፃ ሰዎች ነን። እኛ ቃሉ ነፃ ያወጣን ህዝቦች ነን። ቃሉ በሉ እስቲ የነፃነታችን ምንጭ ነው። እንዲህ ይላችኋል ጌታ፣ ሂድ፣ ከዚህ በኋላ አትያዝም። ሂጂ፣ ከዚህ በኋላ አትያዥም። የሚያቆምህ የለም። ድንጋዩ ተጥሏል፣ በትሩ ተጥሏል፣ መንገዱ ተከፍቷል፣ ጠላት ተሸንፏል። ኢየሱስ ህዝቡን ነፃ አውጥቷል። የማያቋርጥ ጩኸት፣ እልልታ ለጌታ።